ከስራ ስትወጣ ድንገት ትታገታለች። የ17 ዓመቷ እንስት ጁንኮ ፉርታ የክፍሏ ልጆች በሆኑት ወንዶች ታግታ ለ44 ቀናት ያህል ሞት ምን ያህል ደግ ነው ባስባለ ስቃይ ምድራዊ ሲኦልን አሳለፈች። ከ4 ወር የስቃይ ጊዜም በኋላ በበርሜል ውስጥ ኮንክሪት ተሞልቶባት ሕይወቷ እንዲያልፍ ተደረገ። የ high school ተማሪ የሆነችው ጁንኮ በትርፍ ጊዜዋ በፕላስቲክ ፋብሪካ ውስጥ እየሰራች ቤተሰቦቿን የምታገዝ ጎበዝ ወጣት ነበረች። አብረዋት ከሚማሩት ወንዶች አንዱ ሂሮሺ ማኒ የተባለው የወጣት ጁንኮን ይወዳታል። የፍቅር ጥያቄም ያቀርብላታል። እሽታውን ሊያገኝ ግን አልቻለም። የ gang አባል የነበረው የወጣትም እምቢ መባሉ ሰላሙን ነሳው። ከዛም ከጓደኞቹ ጋር በመሆን አንድ እቅድ ያቅዳል። እቅዱም እንዲህ ነበር። የሂሮሺ አንድ ጓደኛ ጁንኮን መንገድ ላይ ያስቸግራታል። ከዛም ሂሮሺ ይደርስና ያድናታል። እምነቷን ሲያገኝም ወደ ፈለገው ቦታ ወስዶ የፈለገውን ያደርጋል። በዚህ እቅድም መሰረት November 25 1998 ጁንኮ ከምትሰራበት ቦታ ወደ ቤቷ ለመመለስ ሳይክል እየጋለበች እያለ አንድ ሰው መጥቶ ገፍትሮ ከሳይክሉ ላይ ጥላታል። ሂሮሺም ይደርሳል፣ ያስጥላታልም። ከዛም ሌላ ሰው እንዳያስቸግርሽ በማለት አብራው እንድትሄድ ያስማማታል። ጥቂት ከተጓዙ በኋላ ግን አፍኖ ወደ ባዶ መጋዘን ያስገባታል። በተደጋጋሚ ይደፍራታል። ከዚህም በኋላ ወደ ሆቴል ይወስዳትና ጓደኞቹ የሆኑትን ጆ ኦግራና ያሱሺ ዋታናቤ የተባሉትን እነዚህን ሰዎች ይጠራቸዋል። እነሱም መጥተው ጃንኮን ተራ በተራ መድፈር ይጀምራሉ። ከጨረሱም በኋላ ቢለቋት ለፖሊስ ልትናገርና ልታሳስራቸው እንደምትችል ያምናሉ። እናም ወደ ሂሮሺ ወላጆች መኖሪያ ቤት ወስደው ያስሯታል። ቤተሰቦቿም እሷ እንደሚፈልጉ በማመናቸው ደውላ ጠፍታ ጓደኞቿ ጋር እንደሄደች እንድትናገር ያደርጓታል። ከዚህም በኋላ ጁንኮን እንደ አሻንጉሊታቸው ማድረግ ጀመሩ። ሲፈልጉ ይደበድቧታል፣ ሲፈልጉ ይደፍሯታል። በዚህ ድርጊታቸውም ኩራት ተሰማቸው። ትምህርት ቤት ውስጥ ለጓደኞቻቸውና ለክፍል አጋሮቻቸው ይህን ድርጊታቸውን ማውራት ጀመሩ። በጣም ያሳዝነው ነገርም ከ100 በላይ የሚሆኑ ጓደኞቻቸው እየመጡ ጁንኮን በተደጋጋሚ ይደፍሯት ነበር። ከዛም ብሶ ሴቶች የክፍል ጓደኞቿ እየመጡ ይህንን ድርጊት በማየት ይዝናኑ ነበር። የሚገርመው ነገር የሂሮሺ ቤተሰቦች ይህን እየተመለከቱ ምንም አለማድረጋቸው ነበር። በዚህ ሁኔታ 10 ቀናት አለፉ። በዚህ ጊዜም ጁንኮ ሰውነቷ ተዳክሞ መንቀሳቀስ አቅቷታል። ክፉኛ ከመደብደቧ የተነሳ ሰውነቷ ደም ቋጥሯል። ምግብ መብላት አቅቷታል። ቀናት ነጎዱ። 20 ቀን ሆነ። በዚህ ጊዜና ሂሮሺ በጁንኮ ተሰላችተዋል። ሰውነቷ ላይ ጋዝ በማርከፍከፍ አንዳንድ ሰውነቶቿን አቃጥሏቸዋል። እጆቿን በብረት በመቀጥቀጥ መንቀሳቀስ እንዳይችሉ አድርገዋቸዋል። እግሮቿ ከጥቅም ውጭ ሆነዋል። ጭካኔያቸው መጨረሻ የሌለውና ሂሮሺ ጂንኮን መሬት ላይ በማስተኛት ጭንቅላቷ ላይ ይዘሉም ነበር። ስቃዩ የበዛባት ጂንኮ እንዲገሏት ለመነቻቸው። አልሆነም። 30 ቀን ሆነ። ጁንኮ አካለ ሰውነቷ ተመናምኗል። ጭካኔው ግን አሁንም አላበቃም። የመራቢያ አካላቷ በሲጋራ የተተረኮሰ መጸዳዳት እንዳትችል ሆናለች። የተለያዩ ስለታማ ነገሮች ሰውነቷ ውስጥ ተከተዋል። ርችቶች የሰውነቷ ክፍተቶች ውስጥ እንዲሁም ጆሮዋ ውስጥ የከተቱ እንዲፈነዱ አድርገዋል። 40ኛ ቀኗን አሳለፈች። በእነዚህ ቀናትም ከ100 በላይ የሚሆኑ ወንዶች ደፍሯታል። በቀን እስከ 12 የሚደርሱ ወንዶች ትደፈር ነበር። አብዛኛውን ጊዜ እርቃኗ እንድትቀመጥ ትደረግ ነበር። በየቀኑ በዱላና በብረት ትደበደብ ነበር። ሰውነቷና ጭንቅላቷን በመረጋገጥ ያሰቃዩዋት ነበር። በሲጋራ የተረኩሷትና በእሳት ያቃጥሏት ነበር። የተሰበሩ ጠርሙሶች፣ ብረቶች፣ መቀስ፣ መርፌ እንዲሁም ሌሎች ነገሮች ሰውነቷ ውስጥ በግድ ይከተቱ ነበር። የማያጠግብ ምግብ በቀን አንዴ ይሰጣት ነበር። ሽንት እንድትጠጣ ትገደድ ነበር። የጡቶቿ ጫፎች በፒንሳ ተነቅለው ተጥለዋል። በስተመጨረሻ ስትታይ ሰው አትመስልም ነበር። በ44ኛው ቀን ጁንኮን ማጂያንግ የሚባል ጨዋታ አብራቸው እንድትጫወት አደረጓት። በሚገርም ሁኔታ አሸነፈቻቸው። በዚህ ተናደውም በብረት ይደበድቧት ጀመር። ይህ ግን አልበቃቸውም። ሰውነቷ ላይ ጋዝ አርከፈከፉ። ሻማ ወደ ሰውነቷ በማስጠጋት አቃጠሏት። በስተመጨረሻም ከ44 ቀን ስቃይ በኋላ ጁንኮ ሞተች። ሲያሰቃያት የነበሩ ሰዎችም ተደናገጡ። ምን ማድረግ እንዳለባቸውም ማሰላሰል ጀመሩ። በስተመጨረሻም አንድ ሀሳብ መጣላቸው። ጁንኮን በርሜል ውስጥ ከተው በርሜሉን ኮንክሪት ሞሉበት። በርሜሉንም የህንፃ ግንባታ በሚሰራበት መንደር ውስጥ ወስደው ጣሉት። ሌላ ሴትንም እንደዚሁ ጠልፈው ሲደፍሩ የነበሩትና ሂሮሺ በስተመጨረሻ ይህ አደጋ ይዞባቸው መጣ። በፖሊስ ቁጥጥር ስር ዋሉ። ከዛም ሂሮሺ ምርመራ ይደረግበት ጀመር። በዚህ ጊዜም ስለ ሌላ ሴት ቢጠየቅም ግራ ተጋብቶ ስለ ጁንኮ መመለስ ጀመረ። ያረጉትን እያንዳንዱን ነገር ዘርዝሮ ተናገረ። ከዛም በርሜሉ እንዲወጣ ተደረገ። የሬሳ ምርመራም ተጀመረ። ፊቷ ከብዙ ድብደባ የተነሳ ጠፍቶ ስለነበር ማንነቷን ማወቅ የተቻለው በአሻራ ምርመራ ነበር። የሚያስደነግጠው ነገር ግን ጁንኮ አርግዛ ነበር። ከዚህም በላይ በጣም የሚያሳዝነው ነገር የተፈረደባቸው ፍርድ ነው። ይህም መሪያቸው የነበረው ሂሮሺ የ20 ዓመት እስራት ተፈረደበት። ሶስቱ ጓደኞቹም ከ5 እስከ 9 ዓመት ተፈረደባቸው። ይህም ቪዲዮ በምንሰራበት ሰዓትም ሁሉም ወንጀለኞች ተለቀው በነፃ እየኖሩ ይገኛሉ።